አልቻልኩም። ምንም ነገር ሳናግረኝ እየተጣደፈ ነው ሄደው።
ቆይ ቆይ ቆይ፣ ይሄ ውሻ ልጅ አስለቅሶሻል። ይሄ ውሻ ልጅ አስለቅሶሻል። ሲዲውን አሳይሽ
አየሁት።
ይሻላል።
አይ አላሳይም፣ አልከፍትልህም።
ምንድን ነው እሱ? ምንድን ነው ማሉ? ከሰው ደብቄ የሰራሽው የሆነ ነገር አለ እንዴ?
አንተ ደግሞ አንዳንድ ጊዜ የምትናገረውን አታውቅም።
በደንብ አድርጌ ነው የማውቀው።
ታዲያ ምንድን ነው እሱ ካወቅህ ነውር ሰርተሻል የምትለኝ?
ቆይ ከእኔ የሚቀርብ ሚስጥረኛ አለሽ? ከእኔ የሚቀርብ ወዳጅ አለሽ? ታዲያ አላሳይም ስትይኝ ለምንድን ነው እንደዛ የማልልሽ? አድርጊው። የፈጣሪ ያለ ይህን ነው አላሳይም ብለሽ የምትደብቂኝ?
ምን አባቴ ላድርግ? ግራ ገብቶኝ ነው።
ስልክ ቁጥር ስጪኝ።
የማንን
የዚህ የውሻ ልጅ ስልክ ቁጥር ስጪኝና ምላሱን በጥቼ አንገቱ ላይ ነው የማንጠለጥልለትን ያስናቀ።
አይሆንም፣ አይሆንም፣ አይሆንም አልኩህ አስናቀ።
ስጪኝ ነው የምልሽ።
እንደገና ሌላ ወንጀል አይሆንም፣ አልሰጠህም።
አልሰጥም። እሺ በቃ እንግዲህ ሁሉንም ነገር መስፍን ማወቅ አለበት።
አስናቀ
ምንድን ነው ማለት ምንድን ነው?
ደህና ዋልክ አባ?
ደህና ነኝ። ያለ ወትሮሽ ቤት ማስተካከል ያልሽው የሚመጣ እንግዳ አለ ወይስ?
የምን እንግዳ?
እኔ እንጃ። ምናልባትም ፍሬዘር የሚልካቸው ሽማግሌዎች ይመጣሉ ብዬ ነው።
ፍሬዘር ለጊዜው ምንም አይነት ሽማግሌ ለመላክ ሀሳብ የለውም።
እኔ የምለው እኔ መናደድ ሲገባኝ የተገላቢጦሽ እየተናደድሽ ነው ልበል?
እኔ አልተናደድኩም አባ።
እኔ ግን ተናድጃለሁ። ከዛም በላይ ተይ ያልኩሽ በስልጣንሽ ፍሬዘርን አገባለሁ ብለሽ በመወሰንሽ በጣም አዝኛለሁ።
እንዴ አባ፣
ቆይ ማርቲ፣ እኔ ለስንት ነገር ስመኝሽ ልጄ እሷ ብቻ ነች ብዬ ስመካብሽ እንዴት እንዲህ አድርገሽ ታሳፍርኛለሽ?
አባዬ ለምንድን ነው እንደዚህ የምትለኝ?
እልሻለሁ።
ፍሬዘርን በጣም ወደዋለሁ። ላገባ የወሰንኩትም ከዚህ ውጭ ምንም አማራጭ ስለሌለኝ ነው።
አማራጭ ምን አለሽ? እንዴት አማራጭ የለሽም? ጃምቦን የመሰለ ጨዋ እግርሽ ላይ ተደፍቶ ሲማጸንሽ አማራጭ የለኝም ማለት ምን ማለት ነው?
ጃምቦ የኔ ምርጫ አይደለም፣ ያንተ ነው። የአንተ ሀሳብ ጃምቦን አግብቼ እንድኖር ነው አይደለም? እያስገደድከኝም ያለኸው። መቼም መቼም ቢሆን ሀሳቤን አልለውጥም። ጃምቦን አግብቼ ከምኖር ሞቴን እመርጣለሁ።
አንቺ ልጅ በስመ አብ ወወልድ ወመንፈስ ቅዱስ። ወይ
እሺ እንዴት ብዬ ምን ብዬ? አንተስ ጸባዩን እያወቅህ እንዴት እንደዚህ ትላለህ?
ማለት ያለፈው ጊዜ ሚስጥር ደበቃችሁኝ ብሎ ስንት የሆነ ነገር እንዳለ ትዝ ይልሻል አይደለም እንዴ? እሱ እያወቅኩኝ እንደገና ደግሞ አሁን እንዲህ የመሰለ አደጋ ላይ ተቀምጠሽ ጣልቃ አትግቡ እንደዚህ ምን ማለት ነው? ነው ጣልቃ የማልገባው እንዴት ምን አድርግ ነው ቆይ የምትይኝ?
እሱም መስማት የለበትም፣ አንተም ጣልቃ አትገባም።
ቆይ ነው የምለው ይህን የመሰለ ችግር ውስጥ ገብተሽ ዘመድም ወዳጅም ሳያውቅ እንዲሁ ብቻዬን ተጨንቄ እሞታለሁ ነው የምትይኝ?
እኔ እንደሱ አላልኩም።
ግን የማንም ሰው ጣልቃ ገብነት ሳያስፈልገኝ በራሴ መንገድ እጨርሰዋለሁ ነው ያልኩት።
ቆይ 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 ቆይ፣ አንድ ጊዜ ይሄ ሰውዬ ይወደኛል፣ እወድሻለሁ ብሎኛል። ምን ነበር እንዲህ አይነት ነገር ነግረሽኛል።
አዎ ነግሬያለሁ።
እና በራሴ መንገድ ጨርሰዋለሁ። ምን አብረሽ ልትወጪ ነው?
የምታስበው በእግዚአብሔር
እንዴት ነው እንደዚህ የማላስበው? እንዴት ነው ነገሩ? እንዴ ወይ ጉልበት ኖሮሽ በጉልበትሽ ታቆሚዋለሽ አይደል? ታዲያ ይህንን አይነት ነገር ካገኘና ከያዘ በኋላ የፈለገውን ነገር አድርጊ ሲልሽ ታደርጋለሽ። ምን ልታደርጊ ነበር ድሮ?
አላውቅም። የሆነ መንገድ አስባለሁ፣ ግን የፈለገ ነገር ቢመጣ አንተ ያልከውን ነገር የማደርገው አይመስለኝም።
ማሩ
አዎ አላደርገውም።
ማሩ ማሩ፣ ይሄ ሰውዬ አደገኛ ሰው ነው። ቀላል ሰው አይደለም። በቀላሉ እጁን የሚሰጥ አይደለም። እኔ የኔ ቋንቋ ነው የሚገባው አልኩሽ። ፍቀጂልኝና እኔ በራሴ ቋንቋ ላናግረው።
አይሆንም አልኩህ አስናቀ።
ማሩ
አታስጨንቀኝ እንግዲህ አስናቀ፣ አታስጨንቀኝ። ነገርኩህ እንግዲህ በራሴ መንገድ የሆነ ነገር አስባለሁ አልኩህ። እንዴ ይኸው መጀመሪያውንም ለአንተ የነገርኩህ አደጋ ቢያጋጥም ሊያደርስብኝ ብቻ አታስጨንቀኝ። መጀመሪያ አደጋ ሊያደርስብኝ ከሆነ እንድትረዳኝ ነው እንጂ በጉልበት መጠቀሙ ደግሞ የባሰ እልህ ውስጥ ያስገባውና እንደገና ነገሩን ያባብሰዋል። ስለዚህ ለእኔ ተውልኝ አልኩህ።
እሺ እሺ እሺ፣ እሺ ተውልሻለሁ። እሺ ማሩ፣ እሺ ተውልሻለሁ፣ ተውልሻለሁ። ግን ምንም ነገር ከማድረግሽ በፊት፣ ምንም ነገር ለማድረግ እንኳን ከማሰብሽ በፊት ለእኔ እንድትነግሪኝ ለዚህ ቃል ግቢልኝ።
እሺ ቃል እገባልሃለሁ።
ይህ ተራ ነገር ቀልድ ነገር አይደለም ማለት ሁላችንም ነን እዚህ ውስጥ ያለንበት። ስለዚህ ተራ ቃልሽን መቀበል አልችልም። ከምር ቃልሽን ስጪኝ። የምር።
በምወደው ልጅ ልታስምለኝ ነው። እሺ ይሁንልህ። ባርችዬ የሙት ከምሬ ነው ቃል የገባሁልህ።
የፈለገው ነገር ቢሆን እንዴት እንደዚህ አይነት አስቀያሚ ነገር ትናገሪያለሽ ልጄ?
ምን ላድርግ አባ፣ መረረኛ። እምወደው አባት ያለ ፍላጎቴ የማልፈልገውን የማልወደውን ሰው አንስቶ ሲድረኝ ከዚህ በላይ ምን ሞት አለ?
እኔ እኮ ለአንቺ ብዬ ነው ማርታ።
ለእኔ ብለህ አይደለም፣ ለእኔ ብለህ አይደለም። ለእኔ ብለህ ቢሆንማ ከፍላጎቴ ውጭ ሳይሆን እኔ የምወደውን የፈቀድኩትን ሰው ወደህ ትፈቅድልኝ ነበር።
እኔ በጣም ይጨንቃል፣ በጣም ይጨንቃል ልጄ። እኔ ከንቱ ሰው ነኝ፣ ከንቱ።
ከንቱ አይደለህም አባ፣ ከንቱ አይደለህም።
አትሸንገኝ፣ ከንቱ ነኝ። ወንድምሽም ተስፋ ቢስ ሆኖ ይኸው ወጣት ተጧሪ ሆኗል። ጭንቀት አንቺ ደልቶሽ እንድትኖሪ ብቻ አይደለም፣ እኔም በሽታ ጥሎኝ ብወድቅ ፈጥነሽ ደርሰሽ አለሁልህ እንድትይኝ፣ ወንድምሽም አንቺ አንድ ትልቅ ቦታ እንድትወድቂና ወደፊትም ተስፋ እንዲኖረው አስቤ ነበር።
ይህን ሳላስብ የቀረው ይመስልሃል አባ?
ብታስቢማ ኖሮ ጃምቦን ትተሽ ሌላ ላግባ ባላልሽ ነበር።
ችግራችንን መፍታት ያለብን እኛ ራሳችን እንጂ በጋብቻ የምንዛመደው ሰው አይደለም። ጃምቦ ዛሬ ጥሩ ሰው መስሎ የሚታይ የራሱን ፍላጎት እስኪያሳካ ድረስ ነው። አባ፣ እኔም የማልፈልገውን ሰው አግብቼ እድሜ ልኬን እየተሰቃየሁ እየኖርኩ አንተም ያሰብከው ሳይሳካልህ እየተጸጸትክ እንድትኖር ትፈልጋለህ?
ቆይ እሺ፣ ምንድን ነው ያሰብሽው?
አሁን ምንም ያሰብኩት ነገር የለም።
ይኸው አየሽ፣ ለዚህ ነው የልጅ ጨዋታ ነው ያልሽው ብዬ የሰጋሁት።
የልጅ ጨዋታ አይደለም አባ። የሰው እጅ እንደማየት ክፉ በሽታ የለም። ራሳችን ከሰራን፣ እኛ ጠንክረን ከሰራን እንኳን ለኛ ለሰው የማንተርፍበት ምክንያት የለም።
ይህን ምክንያት አድርጎ ፊቱን አዙሮብኛል። እህትሽም ጋብቻውን ካልፈቀድክ ዳግም አይኔን አታይም ብላ ባለፈው ልጠይቃት ስሄድ መልሳኛለች። ከእንግዲህ እኔን ከማለት ውጪ ምን ምርጫ አለኝ ብለሽ ነው?
እኔን ከማለት ውጪ ፍሬዘርን እንዳገባ ፈቀድክልኝ ማለት ነው?
አዎ ፈቅጄልሻለሁ።
አመሰግናለሁ፣ አመሰግናለሁ። ከትልቅ ጭንቀት ነው የገላገልክኝ አባ።
ታዲያ ምን ሆነሽ ነው የምታለቅሺው?
ምንም አልሆንኩም አባ፣ እመነኝ አባ። ቀን ከሌሊት ሰርቼ ችግራችንን እኔ ራሴ እወጣዋለሁ።
እሺ እሺ፣ በቃ አታልቅሽ። እሺ
ይቅር በለኝ አምላኬ፣ የልጄን ነፍስ ያተረፍኩ መስሎ አንተን አስቀየምኩ። እባክህ ተለመነኝ፣ እባክህን ይቅር በለኝ። አንድ ልጅ ያለ ኃጢአቱ አሳልፎ ለመስጠት የሚበረታ አንጀት አጥቼ እንጂ ያንተን ቃል የሚጋፋ ድንጋይ ሆኜ አይደለም። አንተ ግን ሁሉን የምታውቅ አምላክ ነህ። ከሰው ብሰወርም ከአንተ ግን መደበቅ አልችልም። እባክህን አምላኬ ይህን ደካማነት አውቀህ በስውር እንዳየኸኝ በስውር ይቅር በለኝ።
ትዕግስቴን በጣም እያስጨረስከኝ ነው አቶ ሞገስ። ማታ ምን አድርገህ እንደመጣ ተናገር።
እጄ እኮ በደም ተጨማልቋል። አልገባም።
እሺ አሁን ምንድን ነው እሱ ማረገው? ግን እኮ ሰውየው ሲዲውን ለፖሊስ እንጂ ለሱ ሰጠዋለሁ አላለም። የፈለገ ነገር ይሁን መስፍኔ ልትጋለጭ ስትይ ነው የነገርሽኝ ብሎ ቢያዝንብኝም እውነቱን ነግሬው የሚመጣብኝን በጸጋ እቀበላለሁ እንጂ ገላዬንስ አላቆሽሽም።
እንዴ ማሚ፣
እንዴ ለምን መጣ እዚህ?
ኧረ ረጋ በይ።
እንዴ ማን ነገረ? የሰማኸው ነገር አለ?
ኧረ እኔ ምንም ነገር አልሰማሁም ማሚ።
መዲ Hi፣ መብራት እባላለሁ። የእኔን ስም እንግዲህ ቀድመሽ አውቀሸዋል። ፈልገሽኝ ነበር? አዎ፣ አንቺን ፈልጌ ነው ከክፍለ ሀገር ድረስ የመጣሁት።
ምን ነው በሰላም?
ትንሽ ከበድ ያለ ጉዳይ ነው ይዤ የመጣሁት። ቁጭ ብለን መነጋገር እንችላለን?
ውይ በጣም ይቅርታ የኔ እናት፣ እናቴ እየጠበቀችኝ ነው፣ ቤት መግባት አለብኝ።
ግድ የለም፣ ትንሽ ደቂቃ ስጪኝ። በመቆየትሽ የምታጪው ነገር አይኖርም። ትንሽ ማወቅ ያለብሽ ጉዳይ ስላለ ነው።
ነገ ምናምን ማድረግ አንችልም?
ግድ የለሽም፣ ትንሽ ብናወራ።
ማሚ በጣም ግራ እያጋባሽኝ እኮ ነው።
አትፍረድብኝ ባርችዬ፣ ሁሉም ነገር ከአቅሜ በላይ ሆኖብኝ ነው ግራ ገብቶኝ ግራ ያጋባው።
ቆይ ምንድን ነው ከአቅምሽ በላይ ነው?
ያን ጉዳይ ለመስፍኔ ያን የታምራትን ሬሳ አታቋርጠኝ እስቲ።
የቱ?
ለመስፍን ያለ መንገድ ምን ያህል ሲያሰቃየኝ እንደኖረ ታውቃለህ። ቢሆንም ግን አንተ ችግር ላይ እንዳትወድቅብኝ ብዬ ችዬው ኖሬ ነበር።
ታዲያ ለልጅሽ የከፈልሽው መስዋዕትነት ነው ማለት ነው?
አይደለም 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 ባርች፣ ለመስፍኔም ሆነ ለፖሊሶቹ መንገር ነበረብኝ።
ማሚ፣
የሚያሳዝነው ግን እሱ ብቻ አይደለም። ኃጢአቴ ከባድ ከመሆኑ በላይ ስቃዬ በላይ በላዩ መጨመሩ ነው።
ለዚህ ሁሉ ስቃይ ያበቃሁሽ እኔ ነኝ።
እንደሱ አትበል ባርች፣ ራስህን እንድትወቅስብኝ አልፈልግም። ሁሉም ነገር የኔ ጥፋት ነው።
አዎ፣ ችግር ሁሉ የራስሽ አድርገሽ ልታጽናኚኝ አትሞክሪ። ሁሌ ከችግር ሌላ አንድ ቀን እንኳን አጽናንቼሽ የማላውቅ ጦሰኛ ነኝ።
እባክህን እንደሱ አትበል አልኩህ። መከራዬን ስቃዬን ታበዛዋለህ። አሁን ያለኝ ብቸኛ አማራጭ ሁሉንም ነገር ለመስፍኔ መንገርና እጄን ለፖሊስ መስጠት ብቻ ነው።
ምንድን ነው እንደሱ የምታወሪው ማን? ያ ሁሉ ጭንቀትና ጊዜ ካለፈ በኋላ እኔ አለመግደሌ ከተረጋገጠ በኋላ ይሄን ነገር ነው የምትይው?
ይህን አላደርገው መሆኑ አይቀርም ባርች።
በእውነት ማሚ፣ በፍጹም ይህ ነገር አባቢ መስማት የለበትም።
ቆይ አንተ ራስህ ካልነገርከው እያልክ ስትሞግተኝ አልነበረም እንዴ?
አዎ፣ ቢሆንም ግን ጥፋቱ ሁሉ የኔ እንደሆነ አድርጌ ልንገረው እንጂ ያልኩት የአንቺ እጅ እንዳለበት እንንገረው አላልኩም። ልክሽ እነዚህ የሆነ ነገር ብትሰማ በፍጹም ካሁን በኋላ ልታምኚኝ አትችልም።
እውነተኛውን ገዳይ ስታውቅ ያኔ ታምናለች።
ምንም አድርገሽ ልታሳምኚኝ አትችይም። እኔ አባቢና አንቺ መሀል ችግር ተፈጥሮ ያየሁ ዕለት አብዳለሁ። አንቺ ስታስቢ፣ አንቺ እስር ቤት ስትማቀቂ እያሉ እኔስ ደስተኛ መሆን ይመስልሻል?
እኔ ምንም አልሆንም። ቅጣቴን ጨርሼ እወጣለሁ። ያኔ ሁሉም ስቃይ ያበቃል።
አበቃ ማሚ፣ አንቺ ደግሞ መዲን አጥቼ መኖር አልችልም ካሁን በኋላ። አይ የግድ እናገራለሁ የምትይ ከሆነ ሁሉም ነገር የኔ ጥፋት እንደሆነ ለአባቢ እንደምትነግሪው ቃል ግቢልኝ።
እሱን ማድረግ አልችልም ባርች። በዚህ ቃል አልገባልህም።
ካሁን በኋላ ግን አታገኝም።
የት ነው የምትሄደው ባርች? አንተን እኮ ነው። ተመለስ ብያለሁ ባርች። እውነትህን ነው ማለት ነው እወድሻለሁ የምትለኝ? እንዲህ እየተማጸንኩ ላይ ረግጠኸኝ ትሄዳለህ የምትለውን ያህል የምትወደኝ ከሆነ ና ተመለስ ብያለሁ ባርች። ተመለስ ብያለሁ ባርች፣ ነግሬሃለሁ። አላሳዝንም።
በእናትህ በፈጠረ አምላክ ልቀቀኝ። በእናትህ
አርፈሽ ተቀመጭ።
አልቀመጥም። ልጅ ካለ በልጅ ልለምን። በእናትህ ይዣለሁ፣ በእህትህ ይዣለሁ። በእናትህ እሺ በለኝ።
ከዚህ ሁሉ ልመና በኋላ እንኳ ተስፋ ትቆርጭ?
አልቆርጥም፣ አልቆርጥም። አቶ አስናቀ ከመጣ ይገለኛል። አንተ ከዚህ ጉድ አውጣኝና እንደምታደርግ አድርገኝ። በእናትህ ልለምንህ በእናትህ።
ትሰሚያለሽ፣ ሁለታችንም ካልሞትን በቀር ፈጽሞ ከማናመልጥበት ወጥመድ ውስጥ ገብተናል። ማምለጥ ብሎ ነገር አይታሰብ። አሜን ብሎ መገዛት ብቻ። አቅም አግኝቼ ነፃ ላወጣሽ ቀርቶ እኔም ራሴ ነፃ የሚያወጣኝ የምፈልግ ከአንቺ የባስኩ ባሪያ ነኝ። ሺ ጊዜ ባስብና ብመኝ አንድም ቀን ልረዳሽ
ልንገርሽ፣ ለአንቺ እንዲገባሽ ተረት ተረት። በአንድ ሀገር አስናቀ አሸብር የሚባል ሰው ይኖር ነበር። አሸብር ያጎቴ ስም ነው። አባቴ ስሙ ፍትህ አወቅ ነው። እኔ አባቴንም ፍትህንም አላውቅም። ያሳደገኝ አጎቴ አንበሳ ነበር። አንበሳ ጋራ የሚበጥስ ኮንትሮባንዲስት፣ ለሰው ችግር የሚደርስ አራጣ አበዳሪ። ያለ ሁል ጊዜ የሚለኝ ነገር አለ። ቂም የሚያዝ ገንዘብ የሚያዝ ይለኝ ነበረ። መንገዴ ላይ የቆመውን ልክ እንደሱ አልምረውም፣ ድጬው ነው የማልፈው። ተረት ነው የምነግርሽ። ተረት ተረት። ተነሽ ተነሽ። በእናንተ ቋንቋ ተመችተሽኛል። ከዚህ በኋላ ሁለተኛ እኔ ሳላቅ ሰው ማግኘት አይደለም፣ ሰው ማየት አይደለም፣ የገዛ ፊትሽን በመስታወት እንዳታይ። ሂጂ ታጠቢ፣ ሂጂ።
አምንሻል ወይስ ሌላ ልጨምርልሽ?
አምኛለሁ፣ ግን እንዳምን የፈለግሽበት ምክንያት ምንም አልገባኝም።
ይኸውልሽ እንድታምኚኝ የፈለኩት የምነግርሽ ከበድ ያለ ነገር ስለሆነ ነው።
ከበድ ያለ ማለት?
ውርጃ ፈጽሜ አላውቅም። የፈጸመን ዘመድ የለኝም። ግን በዚህ ምክንያት የተጎዱ ብዙ ሰዎችን አውቃለሁ።
ኧረ እኔ እኮ
ውርጃ ልፈጽም አላሰብኩም። አውቃለሁ። ይኸውልሽ እናትሽ ጽንስሽን በድብቅ ሊያስወጡት ይፈልጋሉ።
ወይ የኔ እናት?
አዎ የአንቺ እናት።
ይሄ በፍጹም የማይሆን ነገር ነው።
እኔም እኮ ይህ እንዳይሆን ነው ሀገር አቋርጬ የመጣሁት። ይኸውልሽ እናትሽ ሰሌ ያለበት ድረስ መጥቶ አናግረውት ነበር። መጀመሪያ እምቢ አለ። በኋላ ላይ ግን ተስማማ። የተስማማው ግን በአንቺ ፍቃድ የሚሆን መስሎት ነበር። መድኃኒቱን ይዞ ሲመጣና እውነቱን ሲያውቅ ግን ከእናትሽ ጋር ተጣልቶ ተመለሰ። መድኃኒቱን ግን እናትሽ ወስደውበታል። ካላመንሽኝ ደውለሽ ልትጠይቂው ትችያለሽ።